ፈጣሪያችን አሁን በመካከላችን ተገኝቶ ለሕይወታችን ተስፋ ለነፍሳችን እረፍት የሆነውን ሕያው ቃሉን እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። ድምፄ እጅግ ደካማ ስለሆነ ሁላችሁም በተረጋጋ መንፈስ ሆናችሁ ለትንሽ ደቂቃ እንድትከታተሉኝ በእግዚአብሔር ስም ላሳስባችሁ እወዳለሁ። ሁልጊዜ እግዚአብሔር እናንተን አስቀምጦ ደግሞ ከደካማ አገልጋዮቹ መካከል መርጦ መድረክ ላይ አቁሞ ስታዩ እግዚአብሔር ለእናንተ አንድ መልእክት እንዳለው ማሰብ መቻል አለባችሁ። ለምክንያት ነውና የሰበሰበን፣ ሊያስተምረን ነውና የሰበሰበን፣ በውስጣችን ያለን ጉድለት ስለሚረዳ ነውና የሰበሰበን። በጉድለት መጥተን በጉድለት እንዳንመለስ ያ በውስጣችን ያለ ጉድለት በእሱ ጸጋ እንዲሸፈን በማስተዋል ሆነን አሁን እግዚአብሔር የሚነግረንን ቃል ልንሰማ የግድ ይለናል ማለት ነው። እግዚአብሔር በመካከላችን ሆኖ አሁንም እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን? ሁላችንም ይህንን ቃል ድምፃችን በማሰማት እንናገረዋለን። እነሆ እኛ ሁሉን ትተን ተከተልን፣ እነሆ እኛ ሁሉን ትተን ተከተልን። ኧረ ድምፃችሁ አይሰማም። እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን? የእግዚአብሔር ሰላም ከሁላችን ጋር ይሁን።
አሜን።
ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 19 ከቁጥር 26 ላይ ነው። የቃሉ ተናጋሪ ከጌታ ደቀ መዛሙርት መካከል አንዱ የሆነው ቅዱስ ጴጥሮስ ነው። ይህን ታላቅ ሐዋርያ ሁላችሁም በታሪክ ታውቁታላችሁ። የቤተ ክርስቲያን መሰረት እንዲሁም ደግሞ የመንግሥተ ሰማያት መክፈቻ ቁልፍ የተሰጠው ትልቅ ሐዋርያ ነው። ወገኖች፣ እግዚአብሔር ከትንሽ ቦታ ላይ አንስቶ በትልቅ ወንበር ላይ ያስቀመጠው ሰው ነው። ያ ከትንሽ ቦታ ላይ ተነስቶ ትልቅ ማማ ላይ የተቀመጠው ሐዋርያው ቅዱስ ጴጥሮስ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለ። ሰው ሰው ነውና ሁል ጊዜ የሥጋ ጠባዩ አይለቀውም። የእግዚአብሔር ልጆች፣ ሰው አንድ እርምጃ ለተራመደበት ክፍያን ይጠይቃል፣ ዋጋ ያስከፍላል። እግዚአብሔር ሰማይና ምድርን ፈጥሮ ለሰው ልጆች ያለ ስስት ሲያስረክብ ያለ ምንም ዋጋ ነበር። የሰማችሁ ነው። እግዚአብሔር ዓይናችንን ሲሰጠን ያለ ዋጋ ነው። እግዚአብሔር ሁለንተናችንን ሲያስተካክል ያለ ዋጋ ነው። ወገኖች፣ መድኃኔዓለም ኢየሱስ ክርስቶስ ከሰማይ ወደ ምድር መጥቶ የጠፋውን ሰው ሲፈልግና ሲያገኝ በመስቀል ላይ ደሙን ሲያፈስ ለእኛ የሕይወትን ስራ ሲሰራ ምንም ነገር አልከፈልነው። ዛሬም ቢሆን ይሰራል እግዚአብሔር። ታውቃላችሁ፣ እኛ ደካሞች ነን። መንገዳችንን እያቀና በድል የሚያራምደን እሱ ነው። ዛሬ የኒህን ትልቅ አባት በዓል እንድናከብር ውስጣችንን አነሳስቶ መንገዳችንን አቀንቶ በበጎና በቸርነት ጠብቆ እዚያ ያደረሰን እሱ አምላካችን እግዚአብሔር ነው። ለእኛው ጥቅም ማለት ነው። እዚህ ያሰባሰበ ይህንን ሁሉ ላደረገበት ከማንም አንዳችን ክፍያ አይጠይቅም። ወገኖች፣ ስንት ስራ ሰርቷል። ታስታውሳላችሁ? በመጽሐፍ ቅዱስ ከመወለዱ ጀምሮ አንድ ዓይነ ስውር የሆነ ሰው ነበር። በጭቃ ቀብቶ ዓይኑን አበራ፣ ጤንነቱን መለሰለት። ጤንነቱን ለመለሰበት፣ ዓይኑን ላበራበት፣ ከሰው እኩል ላደረገበት አንዳችም ክፍያ አልጠየቀም መድኃኔዓለም። ክብርና ምስጋና ለስሙ ይሁን። የ4 ቀን የ3 ቀን ሬሳ አልዓዛር ከመቃብር ቀስቅሶ ሲያስነሳ ከአልዓዛር እህቶች ከማርታና ከማርያ 3 መዓልትና 3 ሌሊት በመቃብር ውስጥ ያደረውን ወንድማቸውን ከመቃብር ውስጥ አስነስቼዋለሁ፣ ሕይወት ሰጥቼዋለሁ፣ እንባችሁን ጠርጌአለሁ፣ ተስፋችሁን መልሼላችኋለሁ፣ ሕይወታችሁን አስተካክያለሁ፣ አጽናንቻችኋለሁ፣ አረጋግቻላችኋለሁና ይህንን ሁሉ ላደረግኩበት ክፍያ ያስፈልገኛል አላለም። ወገኖች እግዚአብሔር እንዲህ አይነት ታላቅ አምላክ ነው። ሁሉንም ነገር ሲያደርግልን በነፃ ነው። ክረምትን ለጥቅማችን ሲሰጠን፣ ዝናሙን ለጥቅማችን ሲያዘን፣ ብርሃንና ጨለማን ሲያፈራርቅ ለጥቅማችን፣ ለዚህ ሁሉ ነገር የጠየቀው አንዳችን ጥያቄ የለም። ወገኖቼ በእውነት ወልደን መሳም ችለናል።
በኋላ ይሄ ስልክ
ሰርተን ማግኘት ችለናል። በእኛ አቅምና ጉልበት አይደለም። አንዳንዶቻችን የተደላደለ ትዳር ይዘን እንኖራለን። ደግሞ አሁን በዚህ ወቅትና ሰዓት እንዲህ አይነት በጎ ሕይወት የማንኖር ሰዎች ነገን በተስፋ እንጠብቃለን። እርሱን በተስፋ ከጠበቅን ደግሞ እግዚአብሔር ለበጎ ሕይወት ያበቃል። አሁን ከተደረገላቸው ለወደፊትም ከሚደረግላቸው ሰዎች አንዳችም ክፍያ አይጠይቅም። ጴጥሮስ ምን እንደሚል አስቡ። እንግዳስ አንተን ለተከተልንበት ምን እናገኝ ይሆን? ከሰው ድክመት አይጠፋም ያልኳችሁ ለዚህ ነው።
በኋላ ላይ ንገረኝ። Okay፣ አስታርማቸው ስመጣ።
ምንም እንኳ ሰው ተምሯል፣ አውቋል፣ ተቀድሷል፣ ተባርኳል ብንለው ሁልጊዜ ወደ ስጋ መመለሱን አይተው። ታሪኩ እንደዚህ ነው። የእግዚአብሔር ልጆች፣ ክርስቶስ በእስራኤል ምድር ላይ እያስተማረ በነበረበት ሰዓት ላይ የእጁን ታምራት እያዩ፣ የቃሉን ትምህርት እየሰሙ፣ የተራቡት ለመብላት፣ የተጠሙት ለመጠጣትና የታመሙትም ደግሞ ከእርሱ ድነትን ለማግኘት ይከተሉት ነበር። ብዙዎቹ እርሱን ተከትለው ፍላጎታቸው ተሟልቶላቸው ይመለሳሉ። አንድ ጎልማሳ ይላል መጽሐፍ ቅዱስ፣ ስሙን አልጠቀሰው፣ ሲሮጥ መጣና ምን አለ ክርስቶስ? እኔ ሁሉም ነገር የተሟላልኝ ሰው ነው፣ ባለጸጋ ነው ሰው፣ ልከተልህ እፈልጋለሁ። ግን ክርስቶስን ለመከተል የሚያበቃ ቅድስና አልነበረው። ክርስቶስ በጸጋ አልተቀበለው። ምን አለው? በእውነት እኔን መከተል ካስፈለገ አንድ ነገር ቀርቷልና ያለን ሁሉ ሽጠህ ተከተለኝ አለ። ወደኋላ አልመለስም። ወደኋላ ብዙ ታሪክ አለ። ወደፊት መሄድ ስላለብኝ እግዚአብሔር ልጆች ያለን ሁሉ ሽጠህ ተከተለኝ። ወተከዘ ንጉስ በእንተ ብዝኀ ብዕሉ፣ ሰውየው ስለ ብዙ ሀብቱ ተጨነቀ ይላል። ሀብትን ንብረትን ሽጠህ ተከተለኝ ሲለው በጣም ተደናገጠ። ሊከተለው አልፈለገም፣ ወደኋላ ተመለሰ። አሁን በዚህ ሰው ታሪክ ሐዋርያቱን ሊያስተምራቸው ፈለገና ባለጸጋ ወደ መንግሥተ ሰማያት ከሚገባ ገመል በመርፌ ቀዳዳ ቢያልፍ ይሻላል። ሁሉን ትተህ ተከተለኝ ስላልኩት ይኸውና ሊከተለኝ አልፈለገም፣ ወደኋላ ተመለሰ ብሎ ሲያስተምራቸው ጴጥሮስ ምን አለ? እኛ ሁሉንም ትተን ተከተልንሃል፣ እንኪያስ ምን እናገኝ ይሆን አለ። የሚሰጠውን ነገር አሰበ። ምን እናገኝ ይሆን? በመሰረቱ እግዚአብሔርን የተከተለ ሰው ጥሩ ክፍያ አለው። እግዚአብሔርን የተከተለ ሰው ዋጋ አለው ከአምላኩ ማለት ነው። እግዚአብሔር በነፃ አሰርቶ የሚያሰናብት አመፀኛ ባለስልጣን ወይም ደግሞ አለቃ አይደለም። ክብርና ምስጋና ለስሙ ይሁን። ማን ነው ለእግዚአብሔር ሰርቶ ሳያተርፍ የከሰረ? ማን ነው ለእግዚአብሔር እንደሚገባ ኑሮ የሚፈልገውን ነገር ያላገኘ? አብርሃም ለእግዚአብሔር ሲታዘዝ ኖረ፣ ፍጻሜው መባረክ ነበር ይሆን። ሌሎችም ቅዱሳን ሁሉ እግዚአብሔርን ታዘዙ፣ ከእግዚአብሔር ያለውን በረከት አግኝተዋል። እና እግዚአብሔርን የታዘዘ ሰው ሁል ጊዜ በረከትን ያገኛል። ጴጥሮስን ግን እዚህ ጋር ያስተቸው ነገር ቢኖር መጓጓቱ ነው። ስለ ጓጓን አይደለም ከእግዚአብሔር በረከትን የምናገኘው፣ ስለተቻኮልን አይደለም። በችኮላ የሚገኝ ከእግዚአብሔር የሆነ አንዳች በረከት የለም። እግዚአብሔር ሲያከብርም በራሱ ጊዜ ነው፣ ሲሰጥም በራሱ ጊዜ ነው። እግዚአብሔር ሲያነሳ በራሱ ጊዜ ነው። እግዚአብሔር የሚሰጥበትን ጊዜ በትዕግስት መጠባበቅ ነው። ግን አንድ ቀን ታግሶ ይሰጠናል። የልባችን መሻት ይፈጽማል። ያዘነ ቢኖር እንዳዘነ አይቀርም። ግን እግዚአብሔር መታመን አለበት። የወደቀ ቢኖር ሳይነሳ አይቀርም። ጊዜ ጠብቆ የሚያነሳ እግዚአብሔር የአልዓዛር አምላክ እሱ ያነሳዋል። ግን በእግዚአብሔር ጊዜ ነው ይሄ ሁሉ ነገር የሚሆነው። ጴጥሮስ ተቻኮለና እንኪያስ ሁሉን ተከተልን ምን እናገኝ ይሆን? ወገኖች እውነት ነው፣ እግዚአብሔር ለተከተሉት የሚሰጠው የማያልቅ ጸጋ አለ፣ የማያልፍ በረከት አለ። ምን ይሆን ክርስቶስን የተከተሉ ሰዎች በሕይወታቸው የሚያገኙ? ሁለት ጥቅሶችን ብቻ ልስጣችሁና ወደ ዛሬው ታሪክ ተመልሼ ትንሽ ብያችሁ ትምህርቴን አጠቃልላለሁ እንዳላበዛባችሁ። እግዚአብሔር በእውነት ሁሉንም ነገር ትቶ ጌታ እኔን የሚከተል ሰው እናቱን ትቶ ነው፣ አባቱንም ትቶ ነው፣ ልጁንም ትቶ ነው። ሁሉንም ነገር ገንዘቡን፣ ሀብት ንብረቱን ለድሃ ለመጻተኛ ሰጥቶ ነው። ይህንን ሁሉ ካደረግን በኋላ ነው ክርስቶስን እንደሚገባ ተከትለን ከሱ ያለውን የማያልፍ ጸጋ በጉጉት መጠበቅ ያለብን። ይህንን ሳናደርግ ኃላፊነታችን ሳንወጣ ከእርሱ ያለውን ለመቀበል እጃችንን መዘርጋት ሞኝነት ነው፣ ሞኝነት ነው። እውነት ነው። በእርግጥ እግዚአብሔር ካልሰጣችሁን አልሰጣችሁም አይልም። እየሰጠን እየታዘበን ከኛ ወደ እሱ የሚመጣው ምስጋናና ክብር ይጠብቃል። በእውነት ቀድሞ ግን የሚሰጠን እሱ እግዚአብሔር ነው። ክብርና ምስጋና ለስሙ ይሁንለት። እና በሕይወታችን ምንድን ነው የሚሰጠን? በሕይወታችን እሱን ስንከተለው ምንድን ነው የሚሰጠን ስንል፣ አንደኛ በእግዚአብሔር መንግስት መኖር። በእግዚአብሔር መንግስት መኖር ማለት ቀላል ነገር አይደለም። ይህ መንግስት በአንድ ወቅት ኖሮ ሌላ ጊዜ የሚያልፍ መንግስት አይደለም። ባላጋራ ሰላሙን የሚያደፈርሰው መንግስት አይደለም። ቅጥሩ የሚደፈር መንግስት አይደለም። እንደ ጥላ የሚያልፍ መንግስት አይደለም። ለዘላለም ሊኖር የተዘጋጀ መንግስት ነው። አዘጋጁ ሕያው እግዚአብሔር፣ ዙሪያውን ሆነው የሚጠብቁት ቅጥሩ እንዳይደፈር ቅዱሳን መላእክት ናቸው። በዚህ ቤት ውስጥ ማልቀስ ማንባት የለም። የተቸገሩ ሰዎች፣ የተጨነቁ ሰዎች አይታዩም። ወገኖቼ በዚህ ቤት ውስጥ የሚኖሩ ሰዎች ለእግዚአብሔር ክብር እየዘመሩ በደስታ ተሞልተው ይኖራሉ። ለዚህ መንግስት እግዚአብሔር ሁላችንን የሚያብቃል። ኧረ አሜን በሉ ሁላችን። ለዚህ መንግስት ሁላችንን የሚያብቃል። እና ይሄ ቤት ይሄ መንግስት ለእያንዳንዳችን አስፈላጊ ነው። እያለቀስን የማንኖርበት ከተማ ነው። እያነባን የማንኖርበት ከተማ ነው። ጠላት ያጠቃናል ብለን በሕይወታችን ሳንሳቀቅ የምንኖርበት ከተማ ነው። እስኪ በዚህ ዓለም ላይ ስንኖር በምንኖርበት አካባቢ በምንኖርበት ከተማ ስንት ነገር እየሰጋን ነው የምንኖረው። ፖሊስ ያሰጋናል፣ አንድ ጎረቤቶቻችን ያሰጉናል፣ ስንት ነገር ያሰጋናል። በእውነት እያንዳንዳችን እናውቀዋለን። በዚህ ቤት ውስጥ ግን ይህ ሁሉ ስጋት የለም። ኧረ በእውነት አሁንም ለዚያው ያብቃን አምላካችን እግዚአብሔር። በዚህ መንግስት መኖርን ነው እግዚአብሔር ለተከተሉት የሚያድለው። በዚህ ይህንን መንግስት ይሰጣል፣ ሊያውም ያለ ዋጋ ማለት ነው። እስቲ ወገኖች በእውነት ምንም ለማይጠቅመን ትተነው ለምናልፈው ነገር ስንት ዋጋ ከፍለን ስንት ውጣ ውረድ አጋጥሞናል። ይህንን የማያልፍ መንግስት ሲያወርሰን እግዚአብሔር እንዲሁ በነፃ ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 34 ላይ ንጉሡ በቀኙ ያሉትን እናንተ የአባቴ ቡሩካን ኑ ወደ ተዘጋጀላችሁ መንግስት ግቡ ይላቸዋል። በጎች የተባሉት የእግዚአብሔር ቅዱሳን ናቸው። እግዚአብሔርን ስንከተል ከምናገኘው ትልቅ በረከትና ጸጋ በሕይወታችን ፍጻሜ ላይ የመጀመሪያውና ትልቁ ነገር በእግዚአብሔር መንግስት መኖር ነው። ሌላው ሁለተኛው ነገር በእሱ ደስ መሰኘት ነው። እግዚአብሔር ደስ ያሰኘው ሰው አይከፋም። ጠጥቶ ደስ የተሰኘ ሰው ስካሩ ሲያልፍ እንደገና ወደ ቀድሞ ጭንቀቱ ይመለሳል። በወገኑ በዘመዱ ደስ የተሰኘ ሰው ወገኑ ሲያልፍ ወይም ደግሞ ጓደኛው ሲከዳው ያኔ ወደ ቀደመ ብሶቱ ይመለሳል። ወደ ቀደመ ብሶቱ ይመለሳል። በእግዚአብሔር ደስ የተሰኘ ሰው ግን ሁልጊዜ ደስተኛ ነው። እንደነ ዳዊት፣ እንደነ ጳውሎስ፣ እንደ ሌሎቹም ቅዱሳን እነኚህ ሰዎች ሁሉ በእውነት በእግዚአብሔር ደስታ ተሞልተው አንድም ቀን ሳይከፉ ያለፉ ሰዎች ናቸው። ምንም እንኳ ስጋቸው በዓለማውያን ሰዎች ጅራፍ ቢገረፍም ቢቆስልም ማለት ነው። እግዚአብሔር በእሱ ደስታ ደስ እንዲያሰኘን የእሱ ቅዱስ ፈቃዱ ይሁንልን። መዝሙረ ዳዊት መዝሙር 32 ከቁጥር 1 ላይ ጻድቃን ሆይ በጌታ ደስ ይበላችሁ የሚል ቃል። ጻድቃን ሆይ በማን ደስ ይበላችሁ?
በጌታ።
በማን ደስ ይበላችሁ? ሰው በማን ነው ደስ የሚሰኘው?
በጌታ።
በማን ነው ደስ መሰኘት ያለብን? በማን? የእግዚአብሔር ልጅ በጌታ ነው። ሐዋርያው ጳውሎስም እንዲህ ነው የሚለው ፊልጵስዩስ 4 ምዕራፍ 4 ላይ፣ ወንድሞች ሆይ በጌታ ደስ ይበላችሁ፣ አሁንም ደግሜ እላለሁ በጌታ ደስ ይበላችሁ። በእግዚአብሔር የሚገኘው ደስታ ፍጹም እረፍትን የሚሰጥ ስለሆነ እና እርሱ ስንከተል ደስታን እናገኛለን ማለት ነው። እነኚህ ሁለት ነገሮች ከነገርኳችሁ በኋላ ወደ ዛሬው በዓል እስኪ እንመለስና ትንሽ እንመልከት። አንዳንድ ጊዜ ተሰባስበን የተሰባሰብንበትን ዓላማ ማወቅ ከኛ ይጠበቃል። የሚጠይቁን ሰዎች አሉ። ዛሬ የተሰባሰባችሁበት ምክንያቱ ምን ነበር ብለው የሚጠይቁ መናፍቃን አሉና ለዛ ነገር መልስ እንዲሆነን ከዚሁ ከርዕሴ ሳልወጣ የአባታችን ታሪክ አይቼ እሄዳለሁ። ሁሉን ትተህ ተከተልንህ እንዳለ ጴጥሮስ፣ እነ ጴጥሮስ ሁሉንም ትተው እንደተከተሉት ሁሉ ሁሉንም ትተው እግዚአብሔርን ከተከተሉ ቅዱሳን መካከል ርዕሰ አበው ርዕሰ በዓታውያን የሆኑት በዛሬው ዕለት ስማቸውን የምንጠራው ታላቁ አባታችን አቡነ አረጋዊ ናቸው። ይሰማችኋል? የእግዚአብሔር ልጅ አቡነ አረጋዊ ናቸው። እኒህ ሰው የእግዚአብሔር ልጆች ወደ ኢትዮጵያ ምድር ሲገቡ በረከትን ይዘው የገቡ ሰው ናቸው። አንዳንድ ሰው መርገምን ይዞ ይገባል። አንዳንድ ሰው አመፅን፣ ተንኮልን ይዞ ይገባል። እኒህ ቅዱስ ሰው ግን ወደ ኢትዮጵያ ምድር ሲገቡ ሰላምን፣ በረከትን፣ ሃይማኖትን ይዘው ገቡ። የኖሩበት አካባቢ የኖሩበት ምድርም የተባረከ ሆነ። እግዚአብሔር በቅዱሳኑ ሁላችንም ይባርካል። እኒህ ሰው ሮማዊ ናቸው። ታሪካቸው ገድላቸው እንደሚያስረዳ ነው። ሮማዊ ናቸው። ከነገስታት ወገን የሆኑ ሰው ናቸው። በብሉይ ኪዳን ዘመን ወይም ደግሞ በቀደሙት ዘመናት ስልጣን በዘር ነበር። ንጉሥ ሲሞት የንጉሥ ልጅ ይተካል። እንዲህ እያለ በዘር ሐረግ ንግስና ይሄዳል። አቡነ አረጋዊ ከአባታቸው ንግስናን ዘውድን ይቀበላሉ ተብለው የሚታሰቡ ከነገስታት ወገን የሆኑ ታላቅ አባት ነበሩ። ይሰማችኋል? የእግዚአብሔር ልጅ ታላቅ አባት ነው። አቡነ አረጋዊ በሕይወት ዘመናቸው በስጋ ከማደጋቸው ጋር ተያይዞ መንፈሳዊውን ነገር እያጠኑ እያወቁ ነው የሄዱት። ታዲያ በዕድሜያቸው እየተመራመሩ እያወቁ ሲሄዱ ምድራዊ ነገር ኃላፊ ጠፊ እንደሆነ፣ ለእሳቸው እንደማያጠቅማቸውና እንደማያስፈልጋቸው፣ ሰማያዊ ነገር ግን ክርስትና ሕይወት ግን ለእሳቸው እንደሚጠቅማቸውና እንደሚያስፈልጋቸው ውስጣቸውን እያሳመኑት መጡ ይላል። በእውነት ወላጆቻቸው ሊያጋቧቸው፣ ወላጆቻቸው ያላቸውን ነገር ሊያስረክቧቸው፣ አባታቸው ስልጣኑን ሊያስረክባቸው እየተዘጋጀ ባለበት ሰዓት ላይ ባልታወቀ ጊዜ ወደ ግሪክ ሀገር ሄደው ጳግሚስ የሚባል ገዳም ውስጥ ገቡ። እዛ ገዳም ውስጥ ገብተው ገዳማውያን የሚኖሩትን ኑሮ ይኖሩ ጀመር። እዚህ በእውነት ጮማ ይቆርጡ የነበሩ ሰው፣ ጠጅ ይጠጡ የነበሩ ሰው፣ ወይን ያንቆረቁሩ የነበሩ ሰው እዛ ሄደው ግን ቋርፍ መብላት ጀመሩ። ቆሎ መቆርጠም ጀመሩ። ለእግዚአብሔር ብለው የአባታቸውን ንግስና ትተው ሄዱ። የአባታችን ጸጋ በሁላችን ላይ ለዘላለም አድሮ ይኑር። በዚህ በጳግሚስ ገዳም ለዓመታት ያክል ከኖሩ በኋላ በእውነት ዝናቸው እየገነነ ክብራቸው እየሰፋ ሄደ ይላል ገድላቸው ማለት ነው። ብዙዎቹ ከሩቅም ከምስራቅም ከምዕራብም ከደቡብም ከሰሜንም ተሰበሰቡ። የእሳቸውን ዝና ሰምተው ታዛዥ አባት ናቸው። በገዳም ሲኖሩ ወፍጮ እየፈጩ ገዳማውያን ያገለግላሉ። ውሃ እየቀዱ እንጨት እየሰበሩ እየተሸከሙ የአበውን እግር እያጠቡ በሚገርም ሁኔታ ገዳማውያን ያገለግሉ ነበር። በትሕትናቸው የታወቁ ሰው ሆኑ። በሚያደርጉት ትሩፋት የታወቁ ሰው ሆኑ። ታዲያ ብዙዎቹ እነዚህን ሰው ለማየት ከሩቅም ከቅርብም ተሰበሰቡ ይላል። ከሩቅም ከቅርብም ተሰበሰቡ። በዚህ ገዳም ውስጥ እያሉ ገዳሙ ሰፍቷል፣ እሳቸውም ስማቸው ገኗል። እዚህ በኋላ እግዚአብሔርን ነው የማገለግለው፣ እግዚአብሔርን ለማገልገል ደግሞ አመች እንዲሆንልኝ መመንኮስ አለብኝ ብለው መነኮሱ። በፊት ዘሚካኤል ነበር የሚባል ስማቸው። ከመነኮሱ በኋላ አቡነ አረጋዊ የሚባል ስም ተሰጣቸው። በዛ ገዳም ውስጥ ከሚኖሩ መነኮሳት በዕድሜ የሚያንሱት እሳቸው ናቸው። ደግሞ በጸጋ ከበለጸጉት መካከል የመጀመሪያው እሳቸው ናቸው። እግዚአብሔር በጸጋ ሁላችንንም ያብዛል። በስጋ ማደግ ምን ቁም ነገር አለ? በስጋ መጎልበት ምን ቁም ነገር አለ? በመንፈስ መጎልበት ነው ትልቁ ቁም ነገር። እና በመንፈስ የበረቱ ሰው ስለነበሩ ሁሉም ያከብሯቸው ያገኗቸው ነበረ። መነኮሱ። መንኩሰውም እግዚአብሔርን ማገልገል ቀጠሉ ነው የሚለው ገድላቸው። አሁን በኑሯቸው በሚያነቡት መጽሐፍ ውስጥ በተለይም ደግሞ በመጽሐፍ ቅዱስ ስለ ኢትዮጵያ የሰሙት አንድ ነገር ነበር። ኢትዮጵያ ለክርስቲያኖች የምትመች ሀገር፣ ኢትዮጵያ ሰዎች ተከባብረው የሚኖሩባት ሀገር። የዛሬን አያድርገው እንበል ወይም ዛሬም ተፈቃቅረን ነው የምንኖረው? ያ አንዳንድ ጊዜ እንዲህ ነው። በእርግጥ እግዚአብሔር ይህንንም ስላልነሳን ክብርና ምስጋና ለስሙ። እየተጣላንም እንደገና እየታረቅን እየተበተን እየተሰበሰብን አብረን እየኖርን ነው። ከዚህ የባሰ አያምጣብን ወገኖች። እግዚአብሔር ሁሉንም ነገር አስወግዶ አንድ አድርጎን፣ አንድ አድርጎን በሰላም ወደ ሀገራችን እየገባን እየወጣን ፍትህ ሰፍኖ ርታ አግኝተን እግዚአብሔርን እያመሰገንን ብንኖር ደስ ይል ነበረ። ከዚህም የባሰ እንዳይመጣ ደግሞ መጸለይ ያስፈልጋል። ወደ እግዚአብሔር መመለስ ነው። በእርግጥ እግዚአብሔር የማያስተካክለው ነገር የለም። አባጣ ጎርባጣውን አስተካክሎ እፎይታን ይሰጠን ይሆናል የሰማዩ አምላካችን ማለት ነው። እና ድሮ የምታስቀና ሀገር ነበረች ኢትዮጵያ፣ ብዙ ክርስቲያኖች የሚኖሩባት፣ በመጽሐፍ ቅዱስ ብዙ ጊዜ ተደጋግማ የተጠቀሰች ሀገር ነች። አቡነ አረጋዊ ምን አሉ? በጣም አላውያን ነገስታት በዙና በሮም በግሪክ በአምስተኛው ክፍለ ዘመን አካባቢ ማለት ነው፣ 100 ክፍለ ዘመን አካባቢ ማለት ነው። እኔ አሁን ሄጄ መኖር ያለብኝ ኢትዮጵያ ምድር ነው። በዛ በሃይማኖት መረጋጋት አለ፣ የእግዚአብሔር ጸጋ የሰፈነባት ሀገር ነው። ሄጄ መኖር አለብኝ ብለው ማለት ነው። ጳኩሚስ ገዳምን ለቀው ሶስት ወጣት ባመክሮ ያሉ ጥሩ መንፈሳውያን ወጣት ሰዎችን ይዘው ወደ ኢትዮጵያ ሄዱ። ወደ ኢትዮጵያ ሄዱና በምስራቁ ክፍል በትግራይ ከተማ በአክሱም አካባቢ ሰፈሩ ይላል። ሄዱና ያለውን ነገር ሁሉንም ነገር አዩ። በእውነትም ለክርስቲያኖች የምትመች ሀገር ነበረች። በእውነትም የእግዚአብሔር ስም የሚጠራባት ሀገር ነበረች። ከዛን በኋላ ምን አደረጉ? እኔ አሁን በዚህ ነው መኖር ያለብኝ፣ ይሄ ለእኔ የሚመች ሀገር ነው፣ የእግዚአብሔር ስም 24 ሰዓት የሚጠራበት ሀገር ይሄ ይመቸኛል። ግን እኔ ያገኘሁትን በረከትም ደግሞ እዛ ግሪክ ሀገር ውስጥ፣ እዛ ሮማ ሀገር ውስጥ ያሉ ወንድሞቼና ጓደኞቼ ማግኘት ስላለባቸው ሄጄ ተመልሼ ጓደኞቼን ይዤ መምጣት አለብኝ አሉና ተመልሰው ወደ ግሪክ መጡ። እስቲ እኛ ያገኘነውን በረከት፣ የዛሬውን በረከት ማለት ነው፣ የአባቶችን ዝማሬ፣ የቅዳሴውን ጸሎት፣ የዕጣኑን ሽታ፣ ብዙ በረከት አግኝተናል። ምናልባት ልባችንን ከፍተን በማመን ካልተቀበልነው በስተቀር ማለት ነው። ብዙ በረከት ነው ከሌሊት ጀምሮ በዚህ ቤተ ክርስቲያን ውስጥ ሲዘንብና ሲከፈት ያደረው። እና ይሄ በረከት ያልደረሳቸው የእኛ ወንድሞች ከኛ በስተጀርባ ቆመዋል። ከዚህ ያገኘነውን በረከት እስኪ እናድርሳቸው። እኛ ያገኘነውን በረከት እንስጣቸው። ለሚቀጥለው ጊዜ እንጋብዛቸው። አባታችን አቡነ አረጋዊ በዚህ ቤት ላይ እየከበሩ ነው። እናንተም ሄዳችሁ አክብሩ። እግዚአብሔር ያከበረውን ሰው ያከበረ እሱም ክብር ያገኛል በሏቸው። በእውነት በተለያየ ሱስ ተጠምደው፣ በዓለማዊ ነገር ተይዘው፣ ዓለም ወደኋላ እየሳበቻቸው ወደ ክርስትና ጉዞ ወይም ደግሞ ወደ እግዚአብሔር ፊታቸውን ማቅናት ያቃታቸውን ሰዎች እስኪ ንገሯቸው፣ ምከሯቸው፣ ምከሯቸው። እስኪ በመጀመሪያ እኛ ወደዚህ ቤት ስንመጣ ፍጹም ከእግዚአብሔር በረከትን ለማግኘት ቀና ልብ ይዘን እንምጣ። ቀና መንፈስ ይዘን ከመጣን ከእግዚአብሔር ያለውን በረከት በሙሉ ሰብስበን እንሄዳለን። ከዛ ከሄድን በኋላ ደግሞ ከኛ ያገኘነውን በረከት እንስጣቸው። እግዚአብሔር የሰጠንን በረከት ሰብስበን እኛው ብቻ ተጠቃሚዎች አንሁን። እግዚአብሔር ለእኛ በቅተን ለሌሎቹም የሚተርፍ ጽድቅ እንዲኖረን የእሱ ቅዱስ ፈቃዱ ይሁንልን። በእውነት እኔ ያገኘሁትን በረከት ሌሎችም ወንድሞች ማግኘት አለባቸው አሉና ተመልሰው መጡ ወደ ግሪክ። ያኔ አስቸጋሪ ነው። እንደ ዛሬ በአንድ ቀን ጀንበር ከኢትዮጵያ ግሪክ አይደረስም፣ ከኢትዮጵያ ጣሊያን አይደረስም። ብዙ ውጣ ውረድ ያለበት ነው። እንደ ዛሬው አይሮፕላን የለም። የተለያዩ ዘመነኛ ጀልባዎች ወይም ደግሞ ሌላም ሌላም የመጓጓዣ መሳሪያዎች ያልተሰሩበት ዘመን ነው። በዛን ወቅት ግን መጥተው ጓደኞቻቸው እንዳሉ ስብስብ ባደረገው መጻሕፍቱ ሳይቀሩ፣ ካህናቱም ጭምር ሳይቀሩ፣ ምዕመናኑ ሳይቀሩ ፈቃደኛ የሆነውን ሁሉ እናታቸውን ጭምር ይዘው ሄዱ። ክብርና ምስጋና ለሰማዩ አምላካችን እንዲህ በሃይማኖት ለሚያጸናና በበረከት ላይ በረከት ለሚሰጥ ለልዑል እግዚአብሔር ይሁን። እስኪ እልል ብላችሁ እግዚአብሔርን አመስግኑት አንድ ጊዜ። የእግዚአብሔር ስም የተመሰገነ ይሁን። በነገራችን ላይ እናታቸው በአጋጣሚ ነበርና የሚወዱት ልጃቸው የጠፋባቸው እንደወጣ የቀረባቸው አፈላልገው አጠያይቀው እንደምንም እዛ ግሪክ ጳኩሚስ ገዳም አገኙት ይላል። ከዛ በኋላ ልጅ ሆይ አንተን ፍለጋ ነው የመጣሁት፣ አባት ይፈልጋል፣ መንግስቱን መረከብ አለበት፣ ህዝቡን ማስተዳደር አለበት። አሁን አባት ደክመዋል፣ ያለንን ነገር የሚረከበን ልጅ ያስፈልገናል። ለዛውም ደግሞ አንተ የታጨው ስትላቸው ምን አሉ አቡነ አረጋዊ? እኔ ምድራዊ መንግስት አያስፈልገኝም፣ እናቴ ሆይ አንቺም ቢሆን ምድራዊውን ነገር ርሺው አላት። እንደ ቂርቆስ ማለት ነው። ቅዱስ ቂርቆስ እናቱን ኢየሉጣ እንዳስተማራት ሁሉ ማለት ነው። አንቺም ቢሆን ምድራዊው ነገር አያጓጓሽ። አንዳንድ ጊዜ ዛሬም በምንኖርበት ምድር የሰንበት ትምህርት ቤት ወጣት ልጆቻችሁ ወይም ደግሞ ወንድሞቻችን ስለ ሰማያዊ ነገር ያስባሉ። ግን ወላጆቻቸው በአጋጣሚ ስለ ምድራዊ ነገር የሚያስቡበት አጋጣሚ አለ እና በእውነት ሰማያዊ ስለሆነው ነገር ንገሯቸው። ከዚህ የተሻለ ነገር አለ በሏቸው። ምንድን ነው ያሉት አቡነ አረጋዊ? እኔ የተሻለ ነገር አግኝቻለሁ፣ ምድራዊ ነገር ርሼ አሁን ከእግዚአብሔር ጋር እንሁን፣ የሰማያዊውን መንግስት እንወርሳለን። ብዙ ጸጋና በረከት በእግዚአብሔር ቤት አለ። ይልቁንስ ከቻልሽ አንቺም በዚሁ ሌላ ገዳም ልስጥሽና መንኩሰሽ ኑሪ አሉ። አልተመለሰችም ወደ ወጣችበት አልተመለሰችም፣ ወደ ወገኖቿ አልተመለሰችም። እቤቷ አስቀምጣ ወደ ሄደችው ባሏ እዛው ከልጇ ጋር መነኮሰችና ተቀመጠች። ክብርና ምስጋና ለሰማዩ አምላክ ለእግዚአብሔር ይሁን። እናትና ልጅን በጸጋ አብዝቶ በአንድ ላይ የሚያስቀምጥ እግዚአብሔር። ለዓመታት ያክል ተጠፋፍተው የኖሩ እናትና ልጅ ሁሉንም በጸጋ አብርትቶ በእውቀት አጎልምሶ አንድ ላይ ማኖር ጀመረ። እንዲህ ባለ ሕይወት የነበረችው እናቱንም ወደ ኢትዮጵያ ይዘው ይሄዱ ነው አቡነ አረጋዊ። ከዛም በኋላ በዚሁ በሀገራችን በምስራቁ ክፍል በትግራይ አውራጃ ማለት ነው። በትግራይ አውራጃ በምስራቅ በኩል በእውነት ደብረ ዳሞ በሚባለው ገዳም ላይ ታሪኩ ሰፊ ነው። ከዚህ በላይ እንዳላቆያችሁ ማሰላቸት እንዳይሆን ስለፈራሁ ነው። ደብረ ዳሞ በሚባለው ገዳም ላይ ሌሎቹ ጓደኞቻቸው ከሳቸው ውጭ ሆኑ ወደ ስምንት ቅዱሳን አሉ። ወደ ስምንት ቅዱሳን እንደ ምሳሌ እነ አፍጼ፣ እነ አባ ጉባ፣ ሌሎቹም ሌሎቹም ማለት ነው። እነዚህ ሁሉ የራሳቸው የሆነ ገዳም አላቸው። እሳቸው የራሳቸው የሆነ ገዳም ደብረ ዳሞ ላይ አዘጋጅተው በዚህ ገዳም ላይ ድንቅ ስራ ሲሰሩ እግዚአብሔርን ሲያከብሩ ኖሩ። እግዚአብሔርን ሲያከብሩ ከኖሩ በኋላ በዛሬው ዕለት ይላል ሁሉንም ነገር አስተካክለው ከጨረሱ በኋላ ወደፊት የዚያ ገዳም ዕጣ ፈንታ ምን መሆን እንዳለበት ለደቀ መዛሙርቶቻቸው ካስተማሩ በኋላ ብዙዎቹን አስተምረው በእውቀት ካጎለመሱ በሃይማኖት ካጠነከሩ በኋላ እግዚአብሔር በእውነት ከእነሱ እንደሚለያቸው ያውቁ ነበርና ይህንን ሁሉ ነግሯቸው ወዳጆቻቸው፣ ጓደኞቻቸው፣ አብረዋቸው ገዳሙን የሚያገለግሉ ቅዱሳን ሁሉ ባልጠበቁት ጊዜና ወቅት ተሰወሯቸው። እግዚአብሔር በብሔረ ሕያዋን ወይም ደግሞ በስውር ቦታ ከጓደኞቻቸው ነጥቆ ወስዶ እሱ በሚፈልገው ቦታ አስቀምጣቸው። ቅዱስ ሆኖ ክብርና ምስጋና ለሰማዩ አምላካችን ለእግዚአብሔር። ስለዚህ ዛሬ የምናከብረው በዓል አባታችንን አቡነ አረጋዊን የተመለከተ ሲሆን አባታችን አቡነ አረጋዊ በሕይወት ሳይሞቱ ማለት ነው የተሰወሩበትን ቀን ነው እያከበርን ያን በእውነት እንዲህ አይነቱ የሰቀቀን ኑሮ ሰውሮ የእሱ ጸጋ በበዛበት ክብር በሞላበትና በተሰፈረበት ቦታ እንዲያስቀምጠን የአምላካችን ቅዱስ ፈቃዱ ይሁን። ቅዱስ አባታችን የአቡነ አረጋዊ ረድኤትና በረከት በሁላችን ላይ ለዘላለም አድሮብን። ወገኖች ዛሬ አቡነ አረጋዊን ልናከብር አይደለም የመጣነው። አቡነ አረጋዊ ማን አክብሯቸዋል? ማን አክብሯቸዋል? እስኪ ንገሩ። ማን አክብሯቸዋል? እግዚአብሔር አክብሯቸዋል። አሁን የጎደለባቸው አንዳች ነገር የለም። እፎይ ብለው እየኖሩ ነው። እሳቸው ጭንቀት የለባቸው። የሰላምን ኑሮ አሁን ራሳችን ልናከብር ነው የመጣው። ምክንያቱም እግዚአብሔር ቅዱሱን የሚያከብርለትን ያከብራልና እሳቸውን እያከበር እኛ ሳናውቀው በማናውቀው በረቂቅ ጥበብ ሁላችንንም እያከበረ ነው። የእረፍት አምላክ እግዚአብሔር ለእያንዳንዳችን ክብር ይስጥ። በእውነት በዚሁ አጋጣሚ አባታችንን ሳላመሰግን አላልፍም። እሳቸው ቢኖሩ ነው ተሰባስበን ይህን ያክል የእግዚአብሔር ቃል መነጋገር ያልቻልነው። በእውነት አሁን በቤተ ክርስቲያን አባቶች መካከል በብዙዎቹ መሰላቸት፣ አባታችን መሰላቸት አይታይባቸውም። ሌሊትና ቀን በእውነት ቤተክርስቲያን ለማገልገል እናንተኑ ለማገልገል ነው ደፋ ቀና እያሉ ያሉትና አባታችን ይህንን ጉባኤ ሰርተው ብዙ ወጥተው ወርደው እዚህ አሰባስበው የእግዚአብሔር ቃል እንድንማማርና ከቅዱሱ አባታችን ከአቡነ አረጋዊ ረድኤትና በረከት እንድንቀበል ስላደረጉ በእውነት እግዚአብሔር ይስጥልን እንላለን። አባታችን አንድ ጊዜ በጭብጨባና በእልልታ ብታከብሩ። ያ ወገኖች ከዚህ የበለጠ ሌላ የሚያተርፉት አንዳች ነገር ስለሌለ ነው። ወደፊት በእድሜያቸው ፍጻሜ ላይ ነው አሁን እያገለገሉ ያሉት። በወጣት በለጋ እድሜያቸው አይደለም። እግዚአብሔርን ማገልገል ብዙ ጊዜ ደስ የሚለው በብዙ መንገድ በወጣትነት ዘመን ነው። እሳቸው ግን እንደመታደል ሆኖ ማለት ነው፣ ለእኛ እንዳለመታደል ሆኖ በወጣትነት ዘመናችን እግዚአብሔርን ማገልገል አልቻልንም። እሳቸው ግን በእድሜያቸው ፍጻሜ ላይ እንደመታደል ሆኖ እግዚአብሔርን እያገለገሉ ነው ያሉት እና በእድሜና በጸጋ ያብዛልን። እግዚአብሔር ሰላም ከሁላችን ጋር ይሁን። የተረፈውን አባታችን ይሞሉበታል። እዚህ ላይ ይበቃል።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እኛንም ሰሚዎች ብቻ ሳንሆን በተግባር እንድንተረጉመው የእግዚአብሔር መልካም ፈቃዱ ይሆንልን። ሰሚዐሰ ትሰምዑ ወኢትሬድኡ ይላል ኢሳይያስ። መስማትስ ትሰማላችሁ፣ ነገር ግን አታስተውሉም ይላልና ከዚህ ይጠብቀን እና በሚገባ ስለ አቡነ አረጋዊ ሌላውም ደግሞ ስለ ቅዱስ ወንጌል ያለው ሁሉ በሚገባ ነው በቀጥታ ያደረሱን። አሁን ነፍሳችን ረክታለች። እግዚአብሔር ቃል ተርባ ነበረ። ለሥጋ የሆነው ምግብ ተመግበናል። የነፍሳችን ገና ነበር። አሁን ደግሞ ስጋችን ደግሞ ነፍሳችን ተመግባለች። ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ ቃለ እግዚአብሔር የሚለው ለዚህ ነው። እና በእውነቱ ተሰብስበን ብንበተን ምንድን ነው ጥቅሙ? በጣም ደስ የሚል ነው። አሁን ደግሞ የዳዊት የተሰማቸውን ቀሲስ ገብረ እግዚአብሔር ከዚያ በፊት ግን በእውነቱ በዚህ በቪዝባደን አካባቢ የምንኖር የእመቤታችን የነሐሴ የየካቲት የእመቤታችን በዓል ዛሬ ደግሞ ለመጀመሪያ ጊዜ የጻድቁ የአቡነ አረጋዊ በዓል ሲከበር እነዚህ የምታዩዋቸው አባቶች ካህናት ከሩቅም ለምሳሌ መምህር ጥበቡ ኑርንበርግ ከሚባል ሀገር አልፎ ወዲያ 25 ኪሎ ሜትር ማለት ነው። ከዚያ ድረስ ነው ባለፈው በነሐሴ መጥተው ነበር። በዚህ በፍራንክፈርት አካባቢ ያሉት ሰራተኞች ናቸው፣ ሲሰሩ ውለው ደክመው እና እንግዲህ የእረፍት ጊዜያቸው ነው ዛሬ ወደዚህ የመጡት። እና ቢሆንም ደግሞ ቤተክርስቲያን እዚያው አለ ፍራንክፈርት። ግን እናንተን እኛን ለማስደሰት ነው። ምንም የሚያገለግሉት እግዚአብሔርን ቢሆንም እኛንም ጭምር ካህናት እግዚአብሔርን ብቻ ሳይሆን ምዕመናንን ጭምር ስለሚያገለግሉ ካህናት የእግዚአብሔርም የምዕመናንም አገልጋዮች ስለሆኑ ካህናት ከሌሉ ምዕመናን ብቻቸውን ቢሰባሰቡ ቤተ ክርስቲያን ቢታነጽ ምንም ፋይዳ የለውም። ካልተቀደሰበት፣ ሕፃናት ክርስትና ካልተነሱበት፣ አረጋውያን ካልቆረቡበት፣ ተዝካረ ሙታን ካልተጠራበት፣ የሙታን መታሰቢያ ካልተደረገበት ቤተ ክርስቲያን ማለት አይቻልም። ይሰባሰቡ ሌላ እድር ወይ ሌላ ማህበር ነው ማለት ነው። እንደገና ደግሞ ካህናቱም ደግሞ ምዕመናን ከሌሉ ብቻቸውን ቤተ ክርስቲያን ይዘው መኖር አይችሉም። ስለዚህ ካህናትና ምዕመናን በአንድ ላይ እንደ ጣራና እንደ ግድግዳ ነው የሚባል፣ የጥርስና ከናፍ ይሆናሉ አባቶቻችን በአንድ ላይ ሆነው ነው። ስለዚህ በእውነቱ ልናመሰግናቸው ይገባል። በእውነት ማታ በ21 ሰዓት ነው እዚህ የደረሱት ከሩቅ ያሉትም ፍራንክፈርትም። ስለዚህ በየጊዜው እየመጡ በእውነት ይህን የመሰለ ቃለ እግዚአብሔር እየፈተፈቱ እያጎረሱ እየመገቡ ነው። ቅዳሴው፣ ዝማሬው፣ ትምህርቱ በእውነቱ በዚህ አካባቢ የምንኖር ምዕመናን በጣም በእውነት ማመስገን ይገባናል። እንዲያው ሁላችንም እስቲ ለአባቶች ለመዘምራንም